ሁሉም ቤቱን ይሰርቃል፣ ኑሮውን ይሰርቃል፣ አገሩን ይሰርቃል፣ እድሉን ይሰርቃል፣ ዘመዱን ይሰርቃል፣ ገበያ ወጥቶ ይሰርቃል፣ እየጠጣ ይሰርቃል። ጠጥቶም መለኪያ ሰርቆም ይገባል። የጠጣበትን መለኪያ በኪሱ ከቶ የት ሄደ ይላችሁ። እንደገና ሸጦ ሊጠጣበት እኮ ነው። ኢትዮጵያውያን በሞገስና በጸጋ ተወልደን በበረከትና በተስፋ ተይዘን በቅድስናው ኃይልና ጥበብ ተዋጅተን የነበርነው ሙልጭ አልንና የክህደትን ዘመን አንድ ጊዜ ያበቀል ነው። ከዛ በኋላ ትውልድ ጋሸበ። ምንም ምንም ቢነግሩት የማይሰማ፣ ቢወግሩት ቢነግሩት የማይሰማ ሰው እኮ ጆሮው ፎቶግራፍ ብቻ ነው የሆነው። እንዲሁ ሲበላን እንኮረኩረዋለን እንጂ ወደ ሕይወት ሊደርስ የሚችል ኃይልን ለመረከብ አቅም ያጣ ጆሮ ነው እኮ ያለን። ደንቁረን እኮ ነው የተወለድነው። እየሰማን የማንሰማ ሆነን እኮ ነው ያደግነው። ፈዘንና ደንግዘን እኮ ነው የኖርነው። ስለዚህ የሚብስ እንዳያገኝህ ከዚህ በኋላ ኃጢአት አትስራ አለው። በደስታ ቃሉን ተቀብሎ ሲመላለስ ቆየ። ጌታ በመከራው ጊዜ እሱንም አመጡት። በሰንበት የዳነ ሰው ይሄ ነው፣ ይሄ ነው በሰንበት የዳነው። አተ ተናገር ተናገር አሉ። እኔን ተናገር እንዳሉኝ ፖሊሶች ተናገር ተናገር ሲሉት ምን ልናገር? ያዳነኝ እኮ እሱ ነው። እንዴ ታዲያ ዝም ብለህ ነው እንደምትናገረው? ምታውና ተናገር አሉ። በጥፊ መታውና እሱ ነው ያዳነኝ እያለ መታው። የሚብስ አልሆነም። እሱ ነው ያዳነኝ፣ እሱ ነው ያዳነኝ። አንደኛው ስለ ክርስቶስ መሰከረ። ዱላው ደግሞ እነሱን ለማስደሰት ተማታ። ሁለት ቦታ ኖረ። ህዝባችን ሁለት ቦታ ነው የሚኖረው። ጠበቅ ሲል አላቀውም፣ ኧረ አላቀውም ይላል። ደግሞ ትንሽ ቆይና እንዴ መምህርዬ ማለት ይጀምራል። መምህርዬ ደህና ኖት? እንደምን ኖት? በፊት እኮ በርግጓል፣ ሸሽቷል። እና የሚብስ ነው፣ ወደሚብሰው እንሄድ ነው። በመስማት ባለመስማት ወደሚብሰው፣ በእድል ወደ እድል ቢስነት፣ ወደ እድለ ቢስነት ወደ ባሰው፣ በእውቀት ወደ መጨንገፊያውና ወደ መበላሸው ወደሚብሰው፣ በዜግነት ጭራሽ የኢትዮጵያዊነት ስሜት ምንም በሌለበት ሁኔታ ውስጥ መንደር መኖር ወደሚብሰው፣ አየህ፣ ወደሚብሰው ብቻ እና ወደሚብሰው ከመሄድ እግዚአብሔር አምላክ ይጠብቀን። ዛሬ የዘመናችን ስልብና እንደሆነ በአሻራ ሆኗል። ሰላም ነህ ብሎ ጭብጥ ያደርግሃል። እዚች ጋር ጋንጭሮች አሉ፣ በእጅህ ይገባል። ልክ በእጅህ ይገባና ወደ ልብህ ሲያልፍ ልብህ ውስጥ ይቀመጣል። ስንት ነገር እንዳለህ ያውቃል። ከዛ በኋላ ይሰልብሃል። ውስጥ ያለውን ይሰርዝና ገንዘብህን ሲወስድ፣ ኪስህን ሲያራቁት፣ ሲነጋ አታውቀውም። ስትፈልግ የለም። አንዳንዶቻችን በግልጽ ይወሰድብናል። አንዳንዶቻችን በውስጥ ድንዛዜ ገንዘቡን ሽሮ ይሰልበናል። የዘመናችን ሌብነት ዓይን ያወጣ ዲያብሎሳዊ አሰራር ውስጥ ነው ያለ ነው። ማታ ከጸለይክ፣ ጠዋት ከጸለይክ እንዲህ አይነት አስማተኞች አይነኩህም፣ በፍጹም አይነኩም፣ አይደርሱም። እኔ ጋ እኮ ሞክሯል ሞክሯል። ሻይ እየጠጡ አንዱ እያለቀሰ እንደ መምህርዬ እንደ ወዳጆት እኮ ብሆን፣ ቦርሳ ብይዝ፣ ጫማ ብጠርግ፣ እንደው አንዳንዴ ብወለውል ባስተናግድ እኮ ጥሩ ነው ምናምን አለ። ምንድን ነው የምትለው? እንደው በቃ እንደው ችግረኛም ነኝ ቢያግዙኝ ምናምን። ይቺ እንግዲህ በጎ ነገር ስናረግ ስላየ እንግዲህ ብዙ ብር ያለ መስሎት ነው። እንደው ቢያግዙኝ እንደው ቢረዱኝ አለ። ምንድን ነው የምታወራው? ምን አይነት ሰው ነው እንደው የማይመጣበት ቦታ መጥቶ እዚህ ያለ። ውስጡ ያለው ነው ሌባው ሰይጣን ማለት ነው። ሌባው ሰይጣን መያዙን ደግሞ ምን አለ? አንድ ሽማግሌ ለሕክምና አውጥተው ሄዶ ጨብጦ ወሰደባቸው አለ ራሱ ሰይጣኑ። ይሄን ያህል ክፉ ነው ህዝባችን። ለሕክምና ነው ያወጡት። ጨበጠና አባቴ ምናምን ሸኙኝ አለና መንፈሱ አስረክቤዋለሁ እኮ 25,000 ብር እኮ አግኝቷል። አልጠግብ ብሎ እኮ ነው ወደ አንተ የመጣው። ከዛ ልብ መልስ አልኩና አንተ ለምንድን ነው የሽማግሌውን ብር የወሰድከው ስል ተበላች ማለት ነው አለ።
ሩጫውን። ይኸውላችሁ እንዲህ ነው ሰው እድገቱም ሩጫውም ከክፉ ጠላት ጋር በተያያዘ አሰራር ነው።